ከመጀመሬ በፊት ተመራቂው ናትናኤል እዚህ እንዲመጣ እፈልጋለሁ። አስመራቂ እናት እዚህ እንዲገኙ እፈልጋለሁ። ትምህርቱ በዛ ነው የሚጀምረው። እሺ፣ በተስፋ እንግዲህ እስኪመጡ ድረስ እናት መጥታለች። ናትናኤል እንዲመጣ እፈልጋለሁ። እሺ፣ እየመጣ ነው። እሺ፣ ሁላችንም ሕሊናችንን እንሰበስባለን። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በመስቀል ተሰቅሎ ባዳነን ምልክት ትምህርተ መስቀል እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ አሜን ቀሲስ ወልደሃና የደብራችን አስተዳዳሪ፣ የተከበሩ አባታችን መጋቤ ሃይማኖት ቀሲስ ልዑልሰገድ፣ ወንድሜ ዲያቆን ካሳሁን፣ የእግዚአብሔር ቤተሰቦች ከሩቅም ከቅርብም የመጣችሁ፣ እንዲሁም በዛሬው ዕለት ምርቃትን በእግዚአብሔር ቤት ያደረግከው ናትናኤል፣ እንዲሁም እናት ቤተሰቦች ሁሉ በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? እግዚአብሔር አምላካችን ለመገኘታችን እዚህ ለመምጣታችን በዛሬው ዕለት በእግዚአብሔር ፊት በእግዚአብሔር ቤት ተሰብስበን ልጃችንን እንድንመርቅ ለዚህ ለመታሰቢያ ለደስታ በዓል የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ልጇ መድኃኔዓለም በሰጣት ክብር ሁሉ የተመሰገነች ትሁን። ቅዱሳን መላእክት በተራዳኢነታቸው፣ ቅዱሳን ጻድቃን ሰማዕታት እንደየክብራቸው የተመሰገኑ ይሁኑ። ለትንሽ ደቂቃ የምንማማርበት የትምህርታችን ርዕስ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 12 ከቁጥር 12 ላይ የምናገኘው ኃይለ ቃል ነው። እስቲ ሁላችንም አንዴ ርዕሱን እንላለን። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። እግዚአብሔር መንፈስ ቅዱስ በዚህ ደቂቃ የቃሉን ምስጢር ገልጦ ለእኔ ለባሪያው የምናገርበትን ለእናንተ የምታስተውሉበትን እዝነ ልቦና ለሁላችን የሚክፈትልን። በተስፋ ደስ ይበላችሁ። ተስፋ ልናየው የምንጓጓው የምንናፍቀው ለማየት እጅግ ለመድረስ የሚያጓጓ ነገር ነው። ተስፋ ብዙ ትርጓሜ ቢኖረውም በመጽሐፍ ቅዱስ ግን ስለ ተስፋ ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ቁጥር 1 አንስተን ስናነብ ተስፋ የማናየውን ነገር የሚያሳየን የእምነት መነጽር ነው። ያላየነውንም እንዳየን አድርጎ የሚያሳየን ማረጋገጫ ነው ይላል። ተስፋ የሚሰራው ለአማኞች ነው። ምክንያቱም ለሚያምን ሁሉ ምን ይላል? ምን ይላል? ለሚያምን ሁሉ ይቻላል። ለሚያምን ሁሉ ይቻላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሐዋርያትን የሰናፍጭ ያክል ቅንጣት እምነት ቢኖራችሁ ይህንን ተራራ ወደ ሌላ ሂድ ብትሉት ምን ይሆናል አለ? ይሆናል፣ ይሄድላችኋል፣ ፈቀቅ ይላል። ፍጥረት ይታዘዛል። በምን? በእምነት። እምነት ምን አለው? ኃይል አለው። እምነት ኃይል አለው። ልንደርስበት ያለውን ነገር፣ ልንጓዝ ያለውን ጎዳና፣ ዓላማችንን ግባችንን የሚያሳየን አሸቅበን የምናየው ራእይ ያ ተስፋ ነው። ዓለማውያኑ ተስፋ የመኖር ምን ያህል ትርጉም እንዳለው ሲያረጋግጡ፣ ያለ ተስፋ የሰው ልጅ ከምግብ ከውሃ ይልቅ ያለ ተስፋ ለሰከንድ መኖር አይችልም ይላሉ። ለዚህ ነው ብዙ ሰዎች አንዳንዶች የዚህን ዓለም ነገር በአንድም በሌላ በገጠማቸው ችግር በገጠማቸው ፈተና ተቋቁሞ ማለፍ ሲያቅታቸው ተስፋ የዚህ ጋር አቆመ ብለው አንዳንድ ጊዜ የምንሰማው በ social media የምናየው ነገር አለ። መሄድ ይሻላል የሚሉ ሰዎች አልሰማችሁ? መሄድ ይሻላል፣ መሄድ ይሻላል የሚሉት እነማን ይሆኑ? በዓለም ላይ ተስፋ ተቆርጦ መሄድ ይሻላል ማለት ከእግዚአብሔር ጋር ከተኮነ እምነት ነው። ንስሐ ገብቶ በዓለም ላይ ያሉ ጥያቄዎችን ለእግዚአብሔር ነገ የምመልሰው መልስ አለኝ ብሎ ለተዘጋጀ ሰው፣ አዎ፣ ቅዱስ ጳውሎስ ምን ብሏል? እኔ ብሄድ ይሻላል፣ በዚህ ብሆን ግን አብያተ ክርስቲያናትን እጠቅማለሁ አለ። እንደ ቅዱስ ጳውሎስ አይነቱ የበቁቱ ይናፍቃሉ። እና እናንተ ግን ገና የሚጠበቅብንን ስላልሰራን ስላልተዘጋጀን መኖር ይሻለናል። የቤት ስራ መስራት ይሻለናል። ወደዚያ ልሄድ አይደለም፣ ወደ ርዕሴ ልምጣ። በተስፋ ደስ ይበላችሁ። ሐዋርያው ቅዱስ ጳውሎስ ለሮሜ ምዕመናን በተስፋ ደስ ይበላችሁ ሲል እነዛ ምዕመናን የገጠማቸው መሰናክል የገጠማቸው ፈተና አለ። የሮሜ ምዕመናን በክርስትና የተነሳ የገጠማቸው ነገር አለ። ይህንን የሚያመለክተን ደግሞ ምን አለ? በተስፋ ደስ ይበላችሁ ካለ በኋላ በመከራ ምን በሉ አለ? ጽኑ፣ በመከራ ጽኑ። ምክንያቱም ደስ የሚያስብለውን ደስ የሚያሰኘውን ነገር ማግኘት የሚቻለው ፊት ለፊት ያለውን መሰናክል ፊት ለፊት ያለውን ፈተና መሻገር ግድ ስለሚል ነው። ናትናኤል ዛሬ 12ኛ ክፍል ፈተና በየክፍሉ ያሉ ፈተናዎችን ተፈትኖ የሚጠበቅበትን ማምጣት ባይችል ዛሬ ለምርቃን ቁጭ ይላል? ይችላል? ያሟላል? አያሟላም። ያለፋቸው መሰናክሎች ምን አሉ? አሉ ማለት ነው። ዛሬ ደግሞ በእግዚአብሔር ቤት ምርቃቱ ይሁን። ዛሬ የጻድቁ የአባታችን የአቡነ ተክለ ሃይማኖት ወርሃዊ መታሰቢያ ነው፣ በዓላቸው ነው። በዚህ ዕለት የዛሬ የናትናኤል ጉባኤ ነው የሰራው፣ የሰርክ ጉባኤ ነው። በጻድቁ አቡነ ተክለ ሃይማኖት አጸድ በግቢያቸው ተሰብስበን ጉባኤ እንዲደረግ ነው ይሄንን የሰራው። እንኳን ደስ ያለ። የተሻገርከው ፈተናዎች ቢኖሩ ከዚህ በኋላ የምትሻገራቸው ፈተናዎች እንደ መጠናቸው ይሰፋሉ። አሁን የመጣህበት መንገድ ምናልባት ዓለሙ ይሄ ሰው በራሱ ለመወሰን ብቃት ላይ ምን ሆኗል? ደርሷል። Field ኦችን ለመምረጥ፣ የትምህርት አይነቶችን ለመምረጥ፣ በዚህ ብሰለፍ በዚህ ብሄድ ያዋጣኛል ለማለት የማገናዘብ አቅም አለው ብሏል ዓለም። ነገር ግን የበለጠው ደግሞ መስራት የሚጠበቅበት ደግሞ ከዚህ በኋላ የበለጠ እንዳለ ማወቅ ነው። መሰናክል ይኖራል። የክፍል ፈተና ይኖራል። የህይወት ፈተና ይኖራል። የወጣትነት ፈተና ይኖራል። የህይወት ፈተና ይኖራል። ይሄን ሁሉ ለመሻገር ግን ምን ያስፈልጋል? በዛ በፈተና መካከል በመከራ ጽኑ ያለው የሐዋርያው ቅዱስ ጳውሎስ መልእክት ምክር በየመሰናክሎቹ በየፌርማታው በሚገጥም መሰናክል ጽና፣ በመከራ ጽና ብሎኛል።
በፈተና ጽና ብሎኛል እግዚአብሔር። ሳልፈው ደግሞ በደስታ በተስፋ ደስ ይበለው የሚል ቃል አለ። ይሄንን ሳልፍ የሚገጥመኝ መልካም ነገር አለ። ከፈተና ባሻገር ደስታ አለ። ከችግር ጀርባ ደስታ አለ። ከጭንቀት ወጥቶ ማረፍ አለ። ይሄንን ክርስቲያኖች ለሁላችን ነው መልእክቱ። በጊዜው በሚገኝ ደስታ ተታለን እንዳንወድቅ ነው። በቃ እዚህ ጋር ያለሁት፣ በቃ እዚህ ጋር ነው ደስታዬ እንዳንል ነው። ስንሻገረው ነው ምናየው አለ። ሕይወት መጽሐፍ ነው፣ ይገለጣል። ትልቅ መጽሐፍ ለማንበብ ስንጀምር ከገጽ አንድ አንስተን እየገለበጠን ነው የምንሄደው። ሕይወትም የየቀኑ የሆነ የምታሳየን ነገር አለ። መጽሐፉን ስንገለብጥ ሌላ ምዕራፍ አግኝተን ሌላ መልእክት እንደምናነበው ሁሉ ሕይወትም እንደዚህ ነው። በየቀኑ የምንገልጣት ናት። ስንደርስበት የምናውቀው ነው። ታዲያ በዓለም ላይ ስንኖር ዓለሙ ውድድር ይፈልጋል። መንፈሳዊ ሕይወት ለዚህ ትጥቅ ታስታጥቃለች። እግዚአብሔር ቢፈቅድ የሚል ነገር አለው መንፈሳዊ ሰው። ልክ በያዕቆብ መልእክት ላይ እንደተነገረው እግዚአብሔር ቢፈቅድ ብኖር ነገ ይህንና ያንን አደርጋለሁ። ዛሬ ናትናኤል እግዚአብሔር እድሜ ቢሰጠኝ፣ ዘመን ቢሰጠኝ፣ ጊዜ ቢሰጠኝ ነገ bachelor ዲግሪውን እሰራለሁ፣ ማስትሬሱን እሰራለሁ፣ ከዛም አልፎ ዶክትሬት እሰራለሁ፣ ወደ ፕሮፌሰርነትም አድጋለሁ የሚል ራዕይ ይይዛል። ማ ቢፈቅድ? ማ ቢፈቅድ? ፕላናችን ሁሉ ክርስቲያኖች በእግዚአብሔር ላይ ነው። እግዚአብሔር ቢፈቅድ እንበል፣ ፍቃዱን እናስቀድም። ይህን የእግዚአብሔርን ፍቃድ ጠይቀን ስንራመድ በሚገጥመን መሰናክል በፈተና ጽኑ የሚለው ደግሞ የእግዚአብሔር ቃል አለና ከዛ ከጽናት በኋላ ያለው ነገር ደግሞ አስቀድሞ የተነገረን ነገር አለ። በተስፋ ደስ ይበላችሁ የሚል ነገር ከፈተናው ከመሰናክሉ በስተጀርባ ልክ ከፈተና ከክፍል ፈተና ከክፍል ክፍል መሸጋገር እንዳለ ሁሉ በሕይወታችን በኑሯችን በትምህርት የምናልፈው ፈተና የሚጠበቅብንን እንደምንዘጋጅ ሁሉ በሕይወት የሚገጥመንን ፈተና እንደዚሁ በትዕግስት ነው የምናልፈው። በትዕግስት፣ ተስፋ ባለመቁረጥ፣ ባለመሸነፍ። ብዙዎች ዓላማ ሰንቀው መነሻ ላይ ብዙ እቅድ አቅደው አንዱንም ያልደረሱ ብዙዎች እናያለን። ፈተና መኖሩን እንዘነጋና ሲገጥመን እንኮተኮታለን። ያ እንዳይሆን ናትናኤልን አደራ የምንለው ቤተክርስቲያን ስም ያስጀመረ የበገና ጸጋ እንዳለው ሰምቻለሁ። ከዛ አልፎ ማሰልጠን ጀምሯል ብለዋል። እስኪ አጨብጭቡለት። እግዚአብሔር የተመሰገነ ይሁን። በተስፋ ነው ያስጨበጨብኩልህ፣ በተስፋ ነው። ፍሬህን አስመርቀህ ነው የምናየው። እያስመረቅክ እያስተማርክ ያን ስታሳድገው ስትጸና ነው፣ እንድትጸና ነው። በተስፋ ነው ጭብጨባው። አዎ፣ ሞራሉ በተስፋ ነው። ነገ ትልቅ ደረጃ እንደምትደርስ በተስፋ ነው ዛሬ ላይ ሆነን የምንናገረው። ያንን ደግሞ በሚገጥምህ ሁሉ በፈተና በመከራ የጸናህ እንድትሆን፣ የበረታህ እንድትሆን፣ ክርስቲያን ነኝ የሚል የሚያሸንፍ፣ አዎ፣ ዓለምን የሚያሸንፍ የእግዚአብሔር ጸጋ በውስጥህ እንዳለ አምነህ ይሄ በገና ልጆቻችን ሲዘምሩ አይታችኋል። እሱም አንዱ ሙያ ነው። በገና በቤተ ክርስቲያን የመጀመሪያው የበገና ባለጸጋ ማን ነው? ከማን ነው የተማርነው? ከመዘምሩ ከቅዱስ ዳዊት ነው። ዳዊት ደግሞ መጀመሪያ ልጅ ሆኖ ምን ነበር ይሰራ የነበረው? በገና ትልቅ ጸጋ ነው፣ የቤተክርስቲያን ሀብት ነው። ይሄ በገና ሀብት ቀላል እንዳይመስለን ጸሎት ነው። ከዚያ ባሻገር ደግሞ መናፍስትን የሚገስጽ ነው። ዳዊት የዚያን በዘመኑ የነበረው የእስራኤል ንጉሥ የሳኦልን የሚጥል በሽታ መናፍስት ሲነሱበት የዳዊትን ያስጠራው ነበር በበገና እንዲያርቅለት። መናፍስትን የማራቅ ጸጋ አለው በገና። ቀላል አይደለም። ልጆቻችን ዛሬ እንደ ቀላል ቤት ውስጥ ሲሰለጥኑ ያያችሁት በገና እንደ ቀላል እንዳትቆጥሩት። ቤተክርስቲያን ትልቅ ሀብት ነው። ይህን ነው ልጆቻችን እየተማሩ ያሉት። ስለዚህ በፈተና በመከራ መጽናት፣ በተስፋ ደስ ይበላችሁ የተባለው ነገ በሚገጥመን ነገር አልፈን ከዚያ ባሻገር ያለውን ነገር ተስፋ እንድናደርግ ደስም እንዲለን ነው። በመከራዎች መካከል ሆነን ነው ደስ የሚለን ነገ አሻግረን ስለምናይ። ከዛ ደግሞ ምን አለ? በጸሎት ጽኑ ትጉ አለ። ምን አለ? በጸሎት ትጉ። አያችሁ፣ ፈተናውን የምናሸንፈው በዓለማዊ ጥበብ አይደለም፣ በጸሎት በመትጋት ነው። በጸሎት በመበርታት ነው። በመጸለይ ነው። በመንበርከክ ነው። በእግዚአብሔር ፊት የገጠመንን ችግር አቅርበን በመጸለይ፣ እንባ አፍስሰን እግዚአብሔር በመማፀን የምናልፈው ነው የዓለም መከራ። ስለዚህ ወንድማችን ልትበረታ፣ ልታድግ፣ ወደፊት ያለውንም በተስፋ የምትደርስበትን ቤተክርስቲያን እንድትደርስ ትጸልይልሃለች። እንድትበረታ፣ እንድትጠነክር ወላጅ እናት ለዚህ እንኳን አበቃሽ፣ እንኳን ደስ ያለሽ። እስቲ አጨብጭቡና አመስግኑ። አዎ፣ እግዚአብሔር ሲፈቅድ ነው። ናትናኤልን ሕፃን ሆኖ በእቅፏ ይዛ ደስ ያላት፣ ዛሬ ደግሞ ሲመረቅ ደስ አላት። ነገ ደግሞ ብዙ ጸጋ አለ፣ ብዙ ደስ የሚልሽ ቀን አለው እግዚአብሔር። ስለዚህ እንኳን ደከምሽ፣ እንኳን አስተማርሽ፣ አዎ እንኳን ደከምኩልህ፣ እንኳን ለፋውልህ የምትይበት ጊዜ እየመጣ ነው። አሁን ልክ ዘር ዘርቶ ዘሩ ፍሬ ይዞለት ደስ እንደሚለው እንደዛ በልጆችሽ ደስ እንዲልሽ እግዚአብሔር ሰፊ ዘመናትን ረጅም ዕድሜ ይስጥሽ። እንዲሁ በጸሎት እንድትበረቺ፣ አዎ በመከራ መጽናት፣ በሚገጥመን መከራ መጽናት።